ስሜ ዳግማዊት ሰለሞን ይባላል። የመጣሁት ከወንጂ ነው። እድሜ 20 ነው። ተወልጄ ያደግኩት ወንጂ ነው። ፓራዳይዝ ቫሊ የቴኒስ ተማሪ ነበርኩኝ። አሁን ላይ ግን አቋርጫለሁ። ያው አስተዳደጌ ደግሞ እንደ ማንኛውም ቤተሰብ ከእናት ከአባቴ ጋር ነው የኖርኩት እና ቤተሰቦቼ ይሰራሉ። የሚሰሩት ደግሞ እኔን ለማሳደግ ነው። የምፈልገውን ነገር በተቻላቸው አቅም፣ ኑሯቸው ይሄን ያህል ከፍ ያለ ባይሆንም ባላቸው አቅም የምፈልገውን ነገር ሁሉ እያሟሉልኝ ነው ያደግኩት። ነገር ግን የሆነ እያደግክ ስትሄድ የምትሳብበት ነገር አለ እና ነገሮች እየሳቡ በምትሄድበት ሰዓት ላይ እያደግኩ ስመጣ ወደ ውዝዋዜ ማለት ፍላጎቴ ለመደነስ ሆነና ወደዛ ገባው። በአካባቢያችን የወጣቶች ማዕከል ነበር እና እዛ ገብቼ የእነሱን ስልጠና ወስድ ነበረ እና ውስጡ በጣም ገብቼ ነበረ። እያንዳንዱን ነገር እዛ ጋር ወጣቱ ሲያደርግ የነበረውን ነገር እኩል አድርጋለሁ። የሚያጋጥሙ ነገሮች አሉ። አብረህ ትሰራለህ። ከዛ በኋላ አብረህ ጊዜ ታሳልፋለህ፣ ምን ትላለህ እና ብዙ ነገሮች ነበሩ። ትምህርቴንም አብሬ ነበር የማካሄደው እና በስነ ስርዓት ነበር የምማረው። እስከ 10ኛ ክፍል ድረስ በስነ ስርዓት ተምሬያለሁ። ግን ያው ቆንጆ ሸፋች ነበርኩ። በጣም ሸፍት ነበረ። በዛ ሰዓት ላይ እኔ ቲያትሩም ጋር ሁሉም ጋር አለው፣ ስነ ጽሁፍ ጋርም አለውኝ እና እሰራለሁ ባለበት ሁኔታ። እዛ ጋር ያለ ሰው relationship መፍጠር አይችልም። ያው sister brother ነው መቀራረብ የምትችለው። ነገር ግን አንዳንድ ነገሮች አሉ እኛን ሊጎዱ የሚችሉ። በዚህ ሰዓት አሁን ላይ ቆሜ ሳስበው አንዳንድ ጊዜ ሰርተን በምንጨርስበት ሰዓት ላይ የሆነ የአመቱ መጨረሻ ላይ ጉብኝት ብለን የምንወጣቸው ነገሮች፣ እነዛ ነገሮች እኛን ይጎዱን ነበረ። ማታ ላይ night club ኦችን እየዞርን፣ ጭፈራ ቤቶችን፣ እነዚህ ባህል ቤት ምናምን የሚባሉትን ውዝዋዜውን ለማየት እንሄዳለን። በዛ ሰዓት የምናደርጋቸው ነገሮች አሉ፣ የምንጠቀማቸው ነገሮች አሉ። እነዛ ነገሮች ደግሞ ወደ ሱስ እየከተቱ ነው የሚሄዱት ማለት ነው። ማለት አሁን እኔ በዛ ሰዓት እጠጣለሁ። እዛ በጀመርኩበት time ላይ እጠጣ ነበረ። ማን በቃ ምን ልበል፣ ከጓደኞቼ ጋር መለያየት አልፈልግም። የሆነ የአቻ ግፊት የሚባል ነገር አለ አይደል? እነሱ የሚያደርጉትን ነገር ታደርጋለህ። አላደርግም ብትልም እዛ ጋር ማድረግን ማቆም አትችልም። ምክንያቱም ከሁሉም መለየትን አትፈልግም፣ የተለየ መሆን አትፈልግም በዛ time ላይ እና እንደዚህ አይነት ሁኔታዎች ነበሩ። 10ኛ ክፍል ላይ በመሀል አቋረጥኩኝ። አቁሜ ወደ አዲስ አበባ ገብቼ ነበር። አዲስ አበባ በነበርኩበት ሰዓት እዛ ጋር የማውቃቸው ጓደኞች ነበሩኝ። አዲስ አበባ ውስጥ ተወዛዋዥ ጓደኞች ነበሩኝ። እነዛ ተወዛዋዥ ጓደኞቼ ደግሞ ያው ሁሉም ተወዛዋዥ እስከሆንክ ድረስ night club ጭፈራ ነው የምትሰራው፣ ወይ ደግሞ ክሊፕ ላይ ስትጨፍር ነው የምትታየው። ሌላ የተለየ ነገር የለም። ተቀጥሮ በወር የምትሰራው night club ገብተህ ስትጨፍር ነው። እና እነሱን ለማየት እነሱ ጋር በሄድኩ ሰዓት ያው እነሱ የሚያደርጉትን ድጋሚ ደጋግመዋለሁ፣ አደርገዋለሁ። ግን እዛ time ድረስ መጠጥ ብቻ ነበር የምጠጣ የነበረው። የተለየ ነገር አድርግ አልነበረም። ከዛ ከተመለስኩ በኋላ ነው 11ኛ ክፍል ከገባሁ በኋላ ትምህርቴንም በስነ ስርዓት መማር አቆምኩኝ። ጓደኛ የሚባል ነገር አለ እና ጓደኛ ስትይዝ የወንድ ጓደኛ የእሱን ስሜት መከተል ትጀምራለህ፣ ያንተን ስሜት ትተውና አንዳንድ ጊዜ እና አቋርጬ 11ኛ ክፍልንም አቋረጥኩኝና ወደ ፓራዳይዝ ገባሁኝ ማለት ነው። በቴክኒክና ሙያ የቼኒስ ተማሪ ሆንኩኝ። እየተማርኩ በነበረበት ሰዓት እህቴ የነበረች ድጎማ የምታደርግልኝና እየላከችልኝ እማር ነበር። በመሀል አቋረጥኩኝ። የማታ ነበር የምማረው እና የማታ ትምህርት ደግሞ እሷ ደስ ስለማይላት መጀመሪያ የቀን አስደርግ ያለችኝ፣ የቀን አስደረግኩኝ። ቀን ላይ ደግሞ ውዬ ስሄድ ጓደኛዬ በጣም ይናደድብኝ ስለነበር አቋረጥኩት። አቋርጬም አቋራጤ ለቤተሰብ ሳልናገር ብር እየተቀበልኩኝ ከእሱ ጋር እያጠፋው እየቃምኩ እየጠጣሁ ዝም ብዬ ትምህርቴን ትቼው ከእሱ ጋር መሆን ጀመርኩኝ። ከተወሰነ ጊዜ በኋላ ጠቅልዬ እሱ ጋር ገባሁ። አብረን መኖር ጀመርን። አብረን እየኖርን በነበረበት time ላይ የሆነ ግሮሰሪ አለ፣ ሳንጠጣ አንገባም። ሁሌ እንጠጣ ነበር።
ከእሱ ጋር አብሬ በምኖርበት time ላይ ቤተሰቦቼ፣ እናቴ ደስተኛ ነች፣ እህቴና አባቴ ደስተኛ አልነበሩም። አባቴን አልሰማውም ነበር በዛ time ላይ። ወጣትነት አንዳንድ ጊዜ ትዕቢት ይወጥራልና አልሰማውም ነበረ እና ማንንም መስማት አቁሜ ነው ከእሱ ጋር የሆንኩት። ከእሱ ጋር በምኖርበት time ላይ ብዙ ብር አጥፍቼ ነበር። የሰው ብር፣ ፀጉር ቤት ነበረኝና የራሴ ፀጉር ቤቴን ተማምኜ እሱንም ይሰጠኛል ብዬ ብዙ ብር አጥፍቼ ነበር የሰው ብር። እና አብረህ ስትኖር የማይፈጠር ነገር የለም። ልጅ የሚባል ጉድ አለና አረገዝኩኝ እና በህይወቴ የማረሳው ቀን ነበረ። ደንግጬ ነበረ። በጣም በጣም እላፊ ነበር የደነገጥኩትኝ እና ለእሱ ከመንገሬ በፊት እኔ ሐኪም ቤት ሄጄ መጀመሪያ ሁሉንም ነገር አረጋግጬ ማልቀስ ጀመርኩ። ያለቀስኩትኝ እኔ እንዴት ልበል፣ አዲስ ነገር እንግዳ ነገር ስሜት ይሰማሃል። ብቻ እንደዚህ አይነት ነገር ስትሆን እንግዳ ስሜት ተሰማኝ እና ማልቀስ ጀመርኩኝ። መናገርም አልፈለኩም፣ ግን ከተወሰነ ሰዓት በኋላ ነገርኩት። ስነግረው ደስ የሚል ምላሽ አልሰጠኝም። ልጁ የማን እንደሆነ በምን ይታወቃል አለ። በዛ ሰዓት የነበረን ግንኙነት አብረን ነው የምንውለው፣ ምሳ አብረን ቁርስ አብረን በቃ አለ አይደለ፣ ለስራ ብቻ ነው የምንለያየው። ከዛ ማታ ከስራ ስንወጣም አብረን ጠጥተን ነው የምንገባው። እሱ የማይፈልገውን ስልክ አላናገርም። በቃ አባቴ አትሁኚ ያለኝን ራሱ እሱ ሁኚ ካለኝ ይሆናል። ይሄን ያህል ድረስ ነበር። ግን በዛ ሰዓት እንደዛ ሲለኝ በጣም ተናደድኩኝ እና ያው ጓደኛዬ ላይ መድኃኒት ተቀበልኩኝና ከራሱ ሳንቲም ተቀብዬ አስወረድኩት። እና አስወርጄ በነበረበት time ላይ ጓደኞቼ ከዛ በፊት በሚሄድበት ሰዓት ጓደኞቼ ጋር ሲጋራ በሚያጨሱበት ሰዓት ሁሉንም ዞር በሉ እስኪ ከዚህ ጋር ነበር የምለው፣ አታጭሱ አጠገቤ ተነሱ ነበር የምለው በዛ time ላይ ማለት ነው። ግን የዛን ቀን በጣም ማለት ውስጥ ሲጎዳ ነገሮችን መሸከም ሲያቅትህ እዛ ጋር ለሱ ብዬ ያጠፋሁት ብር ደግሞ ቤተሰቦች ማለት ጓደኛዬ ቤተሰቦች ያጠፋሁባት ልጅ በጣም ትፈልገኝ ነበርና ወንጅም መቀመጥ አልቻልኩኝም። ከእሱ ጋርም አብሬ አይደለሁም፣ አርግዣለሁ። ብዙ ነገሮች ተደራረቡብኝ። እዛ ጓደኞቼ ጋር ሄድኩኝ። ቀጥታ ሄጄ ሲጋራ ስጡኝ ያልኳቸው፣ ምንም ነገር አላልኳቸውም። ሲጋራ ስጡኝ ስላቸው ጓደኛዬ በጣም ደንግጣለች። አንደኛዋ ጓደኛዬ በጣም ነው የደነገጠችው። ተረጋጊ ምናምን ስትለኝ አይ ማጨስ እፈልጋለሁ ዛሬ ሲጋራ ስጪኝ ማለት አሁን ይሄንን ስንል አንዳንድ ጊዜ እኛ ከጓደኞቻችን ጋር ስንጀምር ለሱስ መጀመሪያችን ጓደኞቻችን ነው እንላለን። ነገር ግን የኔ ጓደኛ አይደለም ሱስ ያስጀመረኝ፣ እኔ ሲጋራ ሱስ ምንም ያስጀመረኝ ጓደኞቼ አይደሉም። እኔ ጀመርኩት የዛን ቀን ውስጥ የነበረው ቁስል ስለነበረ ነው፣ መሸከም ስለማልችል ነው። እና ተናድጄ ሲጋራ ባጨስ ምን ሆናለሁ፣ ብጠጣ ምን ሆናለሁ፣ በቃ ያ ስሜት ነበር ሲሰማኝ የነበረው እና ማጨስ ጀመርኩኝ። አንድ ሁለት እያልክ ደግሞ ማጨስ ስትጀምር ትቀጥልበታለህ። የሚጎዳው በጣም እላፊ የሚጎዳው ነገር ደግሞ አንድ ሁለት እያልን ማጨሳችን ሳይሆን ለሲጋራ ማጨሳችንን ብቻ ነው የምናየው። ምን ያህል አጨስን የሚለውን አናየው። ያ ነገር ይጎዳል ማለት አሁን አንድ ፓኮ ምናምን መጨረስ ማለት በጣም ነው የሚገርመው። በአንድ ቀን አንድ ሰው አንድ ፓኮ የሚጨርስ ከሆነ ሞቷል ማለት እኮ ሌላ እንትን የለውም። ግን ሁል ጊዜ ያ ነገር ይደጋገማል። ትጠጣለህ እና በቃ አብሬ ከእነሱ ጋር የእነሱን life ማሳለፍ ደግሞ ጀመርኩኝ። ከእነሱ ጋር ሁኜ በማሳልፍበት time ላይ ደግሞ ከእነሱ ጋር በነበርኩበት time ላይ የሆነ ጀማ አለ፣ እንደዚህ ተሰብስበን አንድ ላይ የምንቀመጥበት ብዙ ጀማዎች አሉ፣ ጓደኛማቾች። ከእነሱ ጋር አብረን እንጥቀማለን፣ አብረን እንጠጣለን፣ አብረን እናጨሳለን። ያው ይሄ ነገር እየተፈጠረ በሄደ ቁጥር ደግሞ ጓደኛ ትልና ትይዛለህ ከአንዱ፣ ከዛ አብረህ ትሆናለህ፣ ትጠጣለህ፣ ከዛ በኋላ አብረህ ታድራለህ እና ነገ ደግሞ ትጣላለህ ከዛ ሰው ጋር። ስትጣላ ደግሞ ሌላ ከዛው group ሌላ ጓደኛ ትይዛለህ እና ያ ነገር ህይወቴ ውስጥ በጣም ተደጋገመ። Normally በእኛ በነበርንበት ቦታ ላይ ይሄ ግንኙነት መፍጠር ሴክስ ማድረግ ማለት normal ነው፣ ምንም ማለት አይደለም በዛ time ላይ። ስለዛ ምንም ይሄን ያህል ተጨንቀንበትም አናውቅም። መሳሳም እንኳን ሁሉም አብሮ እያለም ሁሉንም ትስማለህ።
Apply የሚባል ነገር አለ። ሲጋራ ይዛ apply በአፍሽ apply በይ ምናምን የሚባል ታሪክ አለ። በእያንዳንዱ ነገር ግን በዚህ time ላይ በዛ ሰዓት ላይ ራሱ በማደርጋቸው ነገሮች ላይ እንደነገርኩ መጀመሪያም የራሴ ቁስል ነበረኝ እና ያንን ነገር ለመርሳት ነው እዛ ጋር የደረስኩት። እና ያንን ነገር ለመርሳት ብዬ የማደርገው ነገር የምጠጣበት ሰዓት ላይ ሌላ ነገር ውስጥ እየከተተኝ አንድ ስህተት ለማጥፋት ሌላ ስህተት፣ ሌላ ስህተት፣ ሌላ ስህተት እያለ ህይወቴን ቁም ስቅሉን አሳጣው ማለት ነው። ከዛ ከሲጋራው እሺ normal ነው ተባለና ሲጋራው ታለፈ። ቀስ እያልክ እያደግክ ስትሄድ ወደ weed ምናምን ነው የምትገባው እና weed ም ወደ ማጨስ ገባሁ። ኩሽ በጣም እጠቀም ነበር እና even ጠዋት ከእንቅልፌ ስነሳ puff ና ከዛ ደግሞ የሆነ ምግብ ካለ ይበላል፣ ከሌለ አይበላም። ከዛ ደግሞ የሆነ ሰዓት ላይ ምሳ ሰዓት ላይ ምናምን ድጋሚ ኩሽ ትነፋለህ። ከዛ ደግሞ በቃ የሆነ ስሜቱ ልክ ሊለቅ ሲል ያኛውን ስሜት ላለማጣት ብቻ ሌላ ትፕፍ አለ እና በምፕፍበት ሰዓት የእያንዳንዱ ስሜት የተለያየ ነው፣ ወደሚወስደው መንገድ ነው የሚጓዘው። እኔ ጋ የነበረው ስሜት ደግሞ ከፈጣሪ ያጣላኝ ነበር። ማለት በምፕፍበት ሰዓት የነበረኝ አስተሳሰብ በጣም ነው የሚገርመው ማለት ነው። የማስበው ነገር በአጠቃላይ አንዳንዴ ዞር ብዬ ሳስብ እዚህ ዓለም ላይ እግዚአብሔርም ሰይጣንም ምንም ባይሆኑስ፣ በቃ ሌላ አምላክ ኖሮ ለእግዚአብሔርም ለሰይጣንም ሌላ assignment ተሰጥቷቸው ከሁለቱ አንዱ መንግስቱን እንዲወርስ የኔ አስተሳሰብ ነው እና እኛ assignment መስሪያ ብንሆን ስላለ ለራሴ እየፈጠርኩኝ ማለት ነው። ስለዚህ ምንም ኃጢአት ብሰራ ያው ነው፣ ምንም ባረግ ባጨስም ከማንም ጋር ብተኛም normal ነው እላለሁ። ይሄንን ሞላው ግን ስፕፍ ብቻ ነው እና አንዳንድ ጊዜ በቃ እጣላለሁ ከአምላኬ ጋር። እሺ በቃ እግዚአብሔር ለምኜ ምንም አላደረገልኝም፣ እስቲ ሴጣን ደግሞ በምትፈልገው መንገድ ምራኝ እላለሁ ራሴን ማለት ነው። እስቲ ሴጣን ደግሞ አምላክ ከሆንክ እስቲ በምትፈልገው መንገድ ምራኝ እላለሁ እና ብዙ ነገር ውስጥ ገባሁ። ኩሽ በምነፋበት time ላይ በጣም በምስብበት ሰዓት ኩላሊቴን ያመኝ ነበረ። ይሄ የወር አበባ ማዛባት ምናምን በጣም ጉዳት ነበረ። ያን ነገር ቢሆንም ግን የሆነ ሰዓት ላይ አርፍና ደግሞ ድጋሚ ጀምራለሁ፣ ድጋሚ መሳብ ጀምራለሁ ማለት ነው። እና ራሴንም ከአምላክ ጋር ያጣላኛል፣ የራሴንም ህይወት ያዛባዋል። እና high grade ያለውን ኩሽ ከሳብኩኝ ደግሞ አልችልም፣ እግሬም እጄም ይዝላል፣ normal አልሆንም ማለት ነው። ወደ ጌታ ከመምጣቴ በፊት ልመጣ አካባቢ በጣም ደነዘዝኩ። በቃ ወደኋላ ዞር ብዬ ሳስበው እያበድኩ ነው። በነገራችን ላይ እኔ መጀመሪያ የነበረኝ ባህሪ ሰፈር ውስጥ ማንም ነው የሚወደኝ፣ ማንም። እዚህኛው ደረጃ ላይ ስደርስ ግን እዚህ ውስጥ ከገባው ሱስ ውስጥ ከገባው በኋላ በቃ ስፈልግ እቆጣለሁ። ከእናቴ ጋር እንኳን አልስማማም፣ እንጣላለን፣ በጣም እንጣላለን። በቃ ምን ልበል፣ እናቴ አንዳንድ ጊዜ በጣም ስለምትጮህ ስለምትናገር ከእሷ እኩል በቃ እንዴት እንዴት ትኛለሽ እጅ ለእጅ መያያዝ ነው የሚቀረን፣ እንጯጯሃለን። ከእሷ ጋር በጣም እላፊ በምሆንበት ሰዓት በምናደድበት ሰዓት ደግሞ እኔ ራሴን ስታለው ሌላ ችግር ነው ማለት ነው። ሲደውሉልኝ ስራም ሳልሰራ ስራ እየሰራው ነው፣ ስራ አለ በቃ አባቴ ሳይደውልልኝ አይውልም እና ሲደውልልኝ እንኳን ስራ ቦታ ነኝ እኔ እየቃምኩ ሊሆን ይችላል፣ ግን ስራ ቦታ ነኝ አባዬ በኋላ ልደውልልህ ብዬ እዘጋበታለሁ። ከዛ በኋላ ቤተሰቦቼን ቀለል አድርጌ ማየት ጀመርኩ። ጭራሽ እኔ ከወንዶች ጋር ቁጭ ብዬ ምግብ አምጡልኝ ማለት ጀመርኩ። ማለት ቤተሰብ ደግሞ ባለው አቅም አንተ እንድትጎዳ አይፈልግም። የኔ ቤተሰቦች ደግሞ የኔን ጉዳት በጣም አይፈልጉም፣ በጣም ማለት ነው። ባላቸው አቅም ከሰው እኩል አድርገው ማሳደግ ነው የሚፈልጉት እኔን ባላቸው አቅም ማለት ነው። ማለት ምንም እንዴት ብዬ ላስረዳ፣ ኖሯቸው አይደለም ግን እኔ አንድ ቀን ከሰው በታች ሆኜ እንድታይ አድርጎኝ አያውቁም። ማንም የሀብታም ልጅ የሚባል የለበሰው ልብስ እኔ ኡኡ ካልኩኝ ሄደው ገዝተው ነው የሚያመጡልኝ። ከእነሱ ጉዳት የእኔን ጥቅም ያስበልጡልኝ ነበር እና በጣም ነበር የሚወዱኝ። ነገር ግን እኔ እዛ ጋር ያዝኩት ነገር በለጠብኝና እነሱን ቀለል አድርጌ ማሰብ ጀመርኩ። በቃ normal ከወንዶች ጋር እየጨፈርኩኝ አባቴ ጋር ደውልለታለሁ። አባቴ እንዴት ነህ እለዋለሁ። ሌሊት አይቆጣኝም። የማይቆጣኝ ግን እሱ አለ አይደል የሰው ልጅ ስለተመታ አይደለም ብሎ ነው የሚያምነው። እና ደግሞ አንድ እምነት አለው። አንድ ልጅ እሳትን እሳት ነው ብለህ ታስተምረዋለህ፣ እሳትን እሳት እንደሆነ ካስተማርከው በኋላ ደግሞ እሳቱን መንካት የሚፈልግ ከሆነ ልቀቀው፣ ማቃጠል መለብለብ አይደለም ያቃጥለው ይላል። ከዛ በኋላ ተምሮበት ይወጣል ይላል። እና እሱ መናገር ሳይሆን የሚፈልገው በቃ ነገሮች እንዲያስተምሩኝ ነው የሚፈልገው። ምክንያቱም ነገሮች እንደዚህ አድርገዋል። እሳት መቼም ሰው ሲያቃጥል ታይቶ ነው አይደል እሳት እንደሚያቃጥል የታወቀው። ስለዚህ እንደዛ እያየው ማድረግ ካቃተኝ፣ ያን መሸሽ ካቃተኝ ከዛ እሳት፣ ስለዚህ እኔ ራሴ ነክቼው ሲያቃጥለኝ ነው የምረዳው ማለት ነው። ድጋሚ እዛ ቦታ አልደርስም። እንደዛ ብሎ ስለሚያምን አይቆጣኝም ነበር። አንድ እህት ነው ያለዋት፣ እሷም አንድ አንድ ነን እና እህትማማቾች ነን። በቃ የኔን ጉዳት እንደማትፈልግ አውቃለሁ። የምትመክረኝም ለዛ እንደሆነ አውቃለሁ። ግን እየሸሸዋት በቃ አለ አይደል መሸሽ ጀመርኩ እሷን። በምታስተምረኝ ሰዓት ደግሞ ያው ብር በምትልክበት ሰዓት እየተቀበልኩ ማጠፋ ስለነበረ የዛ ሰዓት ነው ሁሉ ነገር የጀመረው፣ እሷን መፍራት የጀመርኩት ማለት ነው። ምክንያቱም ካሁን ካሁን receipt ትጠይቀኛለች፣ ብር ትጠይቀኛለች፣ የት አረግሽው ምን አረግሽው የሚባል ነገር አለ። ትዝ ይለኛል የሆነ ሰርግ ነበርና እኔ ያው ፀጉርም ምንም ስለምሞክር ሙሽራዋን ነበርኩኝ ሙሉን እንትን የሰራኋት ዘመዳችን ነች። እና እሷን ሰርቼ ስጨርስ እንትን በያሉኝ ልብስ ተከራይ ብለው ብር ሰጡ። ከዛ ስሄድ ሴትዮ የለች። ሰርጉን ትቼ በሰጡኝ ብር እኔ ከጓደኞቼ ጋር ጨርሼው በዛው ቀረ ጠፋ። እና እህቴ እንዴት ብዬ ልንገር፣ ብዙ ነገር አድርጊያታለሁ። ከዛ ነገሮች አንጻር እንደሆነ የተወችኝ አውቃለሁ። ምክንያቱም ባህሪ በጣም ያስጠላ ነበር። አንተ እህት ታጭሳለች፣ እህት እንደዚህ ትሆናለች፣ እህት ከወንዶች ጋር እንደዚህ እንደዚህ ስትባል የሆነ የሚሰማ ስሜት አለ አይደለ? ምክንያቱም እህት ነች። አንድ እህት እንደዚህ አይነት ቦታ ላይ እህቷ አለች እየተባለች እየተነገራት እንደኔ እንድትደግፈኝ እንድታወጣኝ እፈልግ ነበር። እንደሷ ግን መተውን ስለመረጠች አጠገቤ አልነበረችም በዛ ሰዓት። ስደውልላት እንኳን ሰላም እህቴ ስላት፣ ሰላም እንዴት ነሽ? ደህና ደህና ነሽ? ደህና ነኝ። ቻው በቃ እንደ እህት እላፊ እንደዚህ ተሳስቀን አውርተን በጣም ረጅም ጊዜ ሆነን ከእሷ ጋር ማለት ነው። ከጓደኞቼ ጋር በነበርኩበት time ላይ ብዙ life አሳልፌያለሁ። በጣም የሚያስጠላ ማለት ጠጣ፣ ጨፈረ፣ ከዛ በኋላ ሌላ ቦታ ከወንዶች ጋር ሄደህ ታድራለህ። ይህ ምንም ደስ የሚል ነገር አይደለም። አንዳንዴ ደግሞ እንደ ጎዳና ተዳዳሪ የሆንክ ያህል ትጨፍር ትጨፍር እና ልክ ስጨርስ ማደሪያ የለህም፣ መንገድ ላይ ስትንከራተት ትውላለህ። እንደዚህ አይነት ታሪክ አለ። እስከሚነጋ መንገድ ላይ መሄድ ማለት ነው። ጥሩ ስም የወጣልኝ ይመስል ጓደኞቼ እንጨፍር ሲሉ እዚህኛው ቤት እንግባ፣ ከሁሉም ጋር ስለምተዋወቅ ሁሉም ስለሚያውቁኝ ችግር የለውም እላለሁ። በጥሩ ስም የሚያውቅኝ ስለሚመስል ማለት ነው። በዛ ሰዓት የሚመስለው ያው ማወቅ ትጋበዛለህ። እኔ ለመጠጣት የሰው ልጅ በነገራችን ላይ ብላ ብሎ ብር ከሚሰጥ ጠጣ ብሎ ብር ቢሰጥ ይቀለዋል። በአጠቃላይ ምግብ ጋብዘኝ ከምትለው መጠጥ ጋብዘኝ ስትለው ያደርግልሃል። እና 3 ብር ይዤ ከቤት ወጥቼ ማታ 4 ሰዓት ላይ በ3 ብሩ ብር ከ50 ብር ከ50 ሲጋራ ገዝቼ ዝም ብዬ night club ገብቼ ጠጥቼ ሰክሬ እወጣለሁ። ከጓደኞቼ ጋር አብሬ ሜንት እጠጣለሁ። Bottle ኡን እስከምጨርስ የሚያህል አቅም አለኝ። ትዝ ይለኛል ከጓደኞቼ ጋር፣ ከአንድ ጓደኛዬ ጋር፣ ከእሷ ጋር የነበሩ ጓደኞች ነበሯት። ከእነሱ ጋር ሆኜ አብረን እየጠጣን ነበርና ከእነሱ ተለየው። የሆነ time ላይ እነሱ ወደ ቤርግ ማደር ሲፈልጉ እኔ ተገነጠልኩ። ጠጥቻለሁ በጣም ግን normal ራሴን አውቅ ስለነበረ ትቻቸው ወጣና ሌላ ጭፈራ ቤት እገባለሁ። ከዛ ቢራ አዝዤ ቢራ እየጠጣሁ ነበር። የሆነ time ላይ over ይሆንብኝና እዛው እንቅልፍ አንድ ጓደኛ የሚባል አንድ ሰው መጣና ውይ አንተ ነህ እንዴ ምናምን ብዬ በቃ በእናትህ እቤት የወሰደኝ እኔ ምናምን እና ጠዋት የሆነ እንደዛ እያወራሁት እንደነበር ትዝ ይለኛል። ጠዋት ላይ ስነቃ እሱ ከጎኔ ነው ያለው። ያደርኩት ቤርግ ነው። ያው ራስን በማይሆን ሁኔታ ስታገኘው ትናደዳለህ እና በጣም ነበር የተናደድኩትኝ። መናደዴን ማለት እንዴትም መሸፈን አልቻልኩም። ከዛ የታክሲ ሳንቲም ሰጠኝ እና እሱ ወጥቶ ሄደ። የእሱ መሄድ አይደለም የገረመኝ፣ በር ተንኳኳና ጓደኛው መጣ። ጓደኛው ሲመጣ የት አለ ምናምን ሲለኝ የታክሲ ሳንቲም ሰጥቶኝ ሄደ። አልጋ ላይ ቁጭ አለ። ከዛ ቀስ ብሎ እኔን መንካት ፈለገ። ጮኻለሁ አልኩኝ። በቃ ያለኝ አማራጭ ይሄ ነው። Normal ስትሆን ራስን መከላከል። ከዛ የዛ ሰዓት ጥሎኝ ይሄዳል። ግን እኔ የማስበው ነገር ምን እንደሆነ ታውቃለህ? የዛ ሰዓት ጥሎኝ ሄደ። እኔን ሌሊት ምን ያደርጉኝ ምን ያደርጉኝ እርግጠኛ አይደለሁም። ማለት over ሆኜ ነበር። በዛ ሰዓት ደግሞ ያንን ሜንቶ የወሰድኩ ሰዓት kush weed ስቤ ነበር። መጠጥ ላይ high ነበረ በጣም። እና ምን አድርጎኝ እንደሆነ አላውቅም። ግን ጠዋት ላይ ያገኘሁት አንድ ሰው ነው። ራሴን የማሳምነው ከዛ ሰው ጋር ነው። ነገር ግን ሁለተኛ የተንኳኳብኝ ነገር ውስጤን ይረብሸኛል ሁል ጊዜ። ሌላ አንድ ጊዜ ጠጥቼ ትዝ የሚለኝ አንድ ታሪክ አለ። ተጠጣና ቤርግ ተይዞ ሌሊት ላይ ምግብ መብላት አማረኝና ምግብ ካልበላም ብዬ አስወጣኋቸው። ለብሼ የወጣሁት ሸሚዝ፣ ፓንትና ጡት ማስያዣ እንደዚህ ለብሼ ነበር። በዛ ሰዓት ያየኝ ሰው ለእኔ የሚሰጠኝ ቦታ በጣም የወረደ፣ በጣም ዳጊ ሸረሞጠች፣ ዳጊ ከወንድ ጋር እንደዚህ፣ ዳጊ ሴሰኛ ቢባል አይገርምም። ምክንያቱም እንደዛ ሆኜ መንገድ ላይ ወጣሁ፣ አስፋልት ላይ ወጣሁ ማለት ከዛ አይተናነስ። መጠጥ በመጠጣት በጣም ብዙ ረጅም ዓመት ሆኖኛል። መጠጥ እጠጣለሁ። የአራተኛ ክፍል ልጅ እያለሁ ውዝዋዜ ውስጥ ገባሁ። አምስተኛ ክፍል እያለሁ መጠጣት ጀምሬያለሁ። ጠጣ ነበር። ያው ጫት መቃምም ትንሽ ከፍ ካልኩ በኋላ እነሱን አረጋቸው ነበረ። እነሱን ድርጊቶች አደርጋቸው ነበር። እቅማለሁ፣ እጠጣለሁ። ምን ጎዳሽ ካልከኝ ግን ከእህቴ ተጣልቻለሁ። ቤተሰቦቼን አዋርጃለሁ። ከትምህርቴ አልሆንኩኝም። ትምህርቴን አልማርም። ስለዚህ ብዙ ነገር አጥቻለሁ። ያላጣሁት ምንም ነገር የለም። ምንም ማለት ነው። መኖር የሚገባኝን ኑሮ እየኖርኩት አልነበረም። ማለት እንዴት ብዬ ላስረዳ? ቤተሰቦቼ ጋር እኮ ይወዱኛል እኮ፣ በፍቅር ነበር እኮ የሚይዙኝ። በፍቅር ማለት ነው። ምንም ነገር እንደሆነባቸው እኮ አይፈልጉም። ምንም ነገር። ግን እዛ ጋር ከገባሁ በኋላ ሁሉም ነው የተውኝ። በጣም የሚወደኝ ዘመድ ሁሉ ነው የተወኝ። ማለት በቃ የኔ ብሎ የሚያቀርቡኝ ዘመዶች ሁሉ ነው የተውኝ። እና ሲጀመር የኖረኝ ነገር የለም። ጓደኞቼም ርቀውኛል። በዛ time ላይ የነበሩት የምወዳቸው ጓደኞቼም ርቀውኛል። ስለዚህ ያተረፍኩት ምንም ነገር የለም። የሆነ ያተረፍኩት ነገር ቢኖር ደስ ይለኛል፣ ግን ምንም ያተረፍኩት ነገር የለም። በአጠቃላይ እኔ እንደ አጠቃላይ በቃ ርካሽ አድርጎኛል ብዬ ነው የምለው። ሌላ ምንም ነገር አይደለም። ዳጊ ምናምን ወንድ ብርቋ ነው እንዴ ያ ስም ተሰጥቶኛል። የመልካም ወጣትን ፕሮግራም አልሰማሁም፣ አላየሁም። ግን አንድ ጓደኛ ነበረኝ ሳሚ የሚባል፣ እና እዚህ ወጣቶችን ስልጠና ሰልጥኖ ሲመጣ እኔ ቁጭ ብዬ ቅሜ በቃ ደንዝዣለሁ። ቁጭ ብዬ ላጨስ እንትን ስል አንዴ ያለኝና አስቀምጦት ቁጭ ብሎ የእግዚአብሔርን ቃል መስበክ ጀመረ። ወደ ኋላ ዞር ብለሽ እያመቶች ምናምን ነገር አለኝ። ከዛ ቁጭ ብዬ ማሰብ ጀመርኩ። እነሱ ሁሉም የመሰላቸው ያ ጉዳት ብቻ መስሏቸዋል። እኔ ሲሰማኝ የነበረው ስሜት ግን እያሳለፍኩ የነበርኩት ህይወት ምንድን ነው? የሳሚ ምክር ነው ይህንን እንዳስታውስ ያደረገኝ። ወደኋላ መለስ መለስ even ፌስቡክ ላይ ገብቼ ወደኋላ ማየት ጀመርኩ። ድሮ ድሮ post ማድረጋቸው ነገሮች ምን ነበሩ? በጣም በሚገርም ሁኔታ ማድረጋቸውን post ኦች ብታይ normally ግጥሞቼን ጽፌ post ሳረግ የሚሰማኝ ስሜት ለሰዎች ጥያቄ ምናምን እንዲህ issue ዎች እያነሳክ የምትወያይበት አለ፣ እንደዚህ አይነት ነገሮች ነበር የማደርገው። አሁን ላይስ ምንድን ነው እያደረኩ ያለሁት? ተቀባብቼ ምናምን ነገር የሆነ የሚያምር ሰልፊ ተነስቼ post ማድረግ። ሳሚ ያለኝ ነገር ቢኖር እኔ የገረመኝ ነገር እኔና ሳሚ ወደዚህ ቢመጣ ከእኔ ጋር አብረን ጨፍረን ምናምን እኔ ቤት አድሮ ምናምን ጠዋት የተለያየ ነው። እኔ ነኝ የሸኘሁት፣ ከእኔ ቤት ነው ወጥቶ ሄደው እና ተለውጦ መጥቶ ቁጭ ብሎ እኔን መከረኝ። እና ከምክሩ ማረሰው አንድ ምክር ዳጊ አለኝ፣ ሰይጣን መጀመሪያ አንቺ ጭንቅላት ላይ ሀሳብ ይፈጥራል። ከዛ ሀሳቡን እንዲሳካለት መንገዶች ይፈጥርልሻል። ከዛ ቀስ እያለ ደቂቃሽን፣ ቀስ እያለ ሰዓትሽን እያለ አመትሽን እየወሰደ ወደ ተግባር እንድትገቢ ያደርግሻል አለኝ። እና ተግባሩን እያደረግሽ በመጣሽ አመትሽን ምንሽን እየወሰደ በመጣ ቁጥር መጨረሻ ላይ ሞት ነው የሚጠብቅሽ፣ መሞት ነው በቃ፣ ሌላ ምንም ታምር የለውም። ከሰይጣን የምታገኙ ትርፍ የለም ማለት እና ዛሬ መለወጥ ከፈለግሽ አንድ እርምጃ ተራመጂ ያለኝ። የሆነች እዛ እንትን ነበረች፣ አትክልት ነበረች እና የአትክልት ከልሎኛል አይደል? ወይም ደግሞ ይዘኛል፣ እግሬን ያደናቅፈኛል፣ ወደዛ እንዳልሻገር ወደዛ እንዳለ ጠጋ አደረገውና አሁንስ ይከልለኛል አለ። ስለዚህ አሁንም አንቺ ነገሮችሽን ትንሽ ዘወር ብታረጊያቸው፣ የምትሄጂበትን ነገር ዘወር ብትይ። ቤት አባቴ ደውሎላት ነበርና father እየደወለ ነው አለችኝና ዝም አለች። አታንሺው አልኳት። ትንሽ ቆየውና እናቴ ጋር ደወልኩ። እማዬ አልኳት፣ እያለቀስኩኝ ያልኳት መቼም አልረሳውም። እማዬ እኔ እያበርኩብሽ ነው፣ በቃ ወይ ጸበል ውሰጂኝ ወይ የሆነ ቦታ ውሰጂኝ፣ ብቻ እኔ ጤነኛ እየሆንኩ አይደለም። ቲቪ እያየን ከ mother ጋር የሱራፌል ፕሮግራም ነበረ ትዝ ይለኛል። Presence TV ላይ አንሞ የሚባል ሰውዬ ቁስል በጣም ሰውነቱ ኖሮት የነበረው ሰውዬ ተሽሎት ምናምን እሱን ፓርቲ እያየን ለምን ሱራፌል ጋር አትሄጂም አለችኝ እናቴ። እውነትሽን ነው አልኳት። አዎ chance ሽ አንቺ ጌታ ነው እንዲህ ያለችኝ እና በ chance ሆኗል። አንዳንድ ጊዜ የአንቺ chance ጌታ ነው፣ ጌታ ነው፣ በቃ አንቺ ወደ ጌታ ሂጂ፣ ጸበል አይደለም አንቺ የሚያስፈልግሽ፣ እነሱ ጋር ብትሄጂ ነው ለአንቺ ጥሩ አለች። ወዲያው ሳሚ ጋር ደወልኩለትና እኔ አሁን ወደ ማርሲል እየሄድኩ መንገድ ላይ ዝዋይ ደርሻለሁ አለኝ። ስለው ዮኒ ጋር ለምን አትመጭም አለኝ። እኔም ስላለው ችግር የለውም የሚያስፈልግ ብር የለም ምናምን ነገር ስለው ምንም አያስፈልግም መሳፈሪያሽን ችለሽ ብቻ ነው ያለኝ። እርግጠኛ ነው ስለው አዎ እማዬ ላናግረው አለችኝ። አናገረችው። መሳፈሪያዋን ሳንቲም ስጧት ላኳት አለ እና የሆነ አንሶላ ምናምን ተያዝ፣ ለማንኛውም እዚህ ካጠራት እና የምትቀይረው ልብስ ተያዝ አለኝ። እሺ በቃ እሺ አለችው። 300 ብር አምጥታ ሰጠችኝ እና እዚህ ከመጣሁ በኋላ አንድ ቀንም ስለ ሱስ ዞር ብዬ አስቤ አላውቅም። አንዳንድ ጊዜ ጌታ እንደሚያድንህ እያወቅህ እያመንክ ግን ማየትህ ማየት የማይሆነውን ነገሮች አሉ አይደል? ማለት በአይን ብቻ እያየህ እየሰማህ ግን የማትሆነው ነገር አለ አይደል? ውስጥ የማይገባ ነገር እንደዛ ነበረ። አሁን ላይ ነው የገባኝ። ማለት አያለሁ እኮ ድሮም ጌታ እንደሚያድን አውቃለሁ፣ ጌታ እንደሚፈውስ አውቃለሁ፣ ከብዙ ነገሮችም እንደሚሰበስብ አውቃለሁ። ግን ቀስ ብሎ ነው የገባኝ። ሳሚ ጋር ደወልኩለት፣ በር ላይ ቆሜ ስደውልለት church ነኝ ምናምን ብሎ ዘጋብኝ። መግባት ፈራሁ ወደ ውስጥ። ከዛ እንዳልቆምም ገና የደረስኩት 6 ሰዓት ከምናምን ነው፣ ጠራራ ፀሐይ ነው። ስለዚህ በቃ ልግባ አልኩና ቀጥ ብዬ ገባሁ። ስገባ ያችኛዋ ዳግም የለችም። ማንም ስለነካኝ ማለት ሄዶ ስለጸለየልኝ አይደለም። በዛ ያችኛዋ ዳግም ጠፋች። ሲጋራ ሲጋራ እያልኩ ውስጤ እያሰበ መጥቼ ልክ church ስገባ ረሳኋት ዳግም፣ ያችኛዋን ዳግም ረስቼ ቁጭ አልኩኝ። ማዳመጥ ጀመርኩ፣ የሚሆነውን ነገር ማየት ጀመርኩ። ከዛ በኋላ ወጣው መድረክ ላይ ያው ጌታን የተቀበሉ ሰዎች ሲባል መጣው መሰከርኩ። ከዛ በኋላ ያው ወደ ጌታ ቤት ገባው ማለት ነው። በጣም የሚገርም ነው ማለት ለእኔ ማለት ነው። እንደነገርኩ ስመጣ 300 ብር ይዤ ነው የመጣሁት። ማንንም አምኜ አይደለም የመጣሁት፣ ማንንም አላውቅም። ግን እዚህ ጋር ማለት አንድ ፍቅር አለ ይይዙሃል። በፍቅር የማይለወጥ ነገር የለም። ሲቀጥል በቃ አንዱ ለአንዱ ያስባል፣ ይተሳሰባል ምናምን። በጣም ብዙ ቀን ተቀምጬም እኔ ምንም ነገር ቸግሮኝ አያውቅም። ከሰው በላይ እየኖርኩ ነው ማለት በጣም ነው የሚገርመኝ። አሁን ላይ ራሱ ይገርመኛል። እዚህ ያፈሯቸው ጓደኞቼም ለእኔ ጥሩ ቦታ አላቸው እና በጣም ይሰሙኛልም። አንዳንዴ ይናደዱብኛል፣ ግን የሚሰሙኝ part ይበልጣል። አንዳንዴ ስናገራቸው ለምን እንደምናገራቸው ይገባቸዋል። ጭራሽ ተቆጪ ሆኜ ቁጭ አልኩኝ ማለት በተወሰነ ቀን እኔ የማደርገውን ነገር ሰው ሲያደርገው እናደድ ጀመር። አሁን ላይ ያው በቃ ውስጥ ያለው ስሜት ይሄ ነው። ሰው ሲያደርገው እናደዳለሁ። በቃ ጓደኞቼ ጋር እየደወልኩ አረ ጓደኞቼ ነው እንትናን እስኪ ለእንትናም ንገሩት፣ ለእንትናም እስኪ እንትናንም ጥሯት፣ በቃ እንትናም ትምጣ፣ አንቺም ነይ፣ በቃ ሁሉንም መጥራት ጀመርኩ። ያው የምነግራቸው ነገር ቢኖር ጓደኞቼ በጣም ነው የምወዳችሁ እና አሁን ያላችሁበት ህይወት እኔ አሳልፌው አልጠቀመኝም፣ እናንተንም እየጠቀማችሁ እንዳልሆነ አውቃለሁ። ስለዚህ ወደ ጌታ ብትመጡ ደስ ይለኛል። በቃ አለ አይደል፣ ብዙዎቹ ጓደኞቼ fail ያደረጉ ናቸው ከጌታ ቤት እና ፍቅሩን ያውቁታል። ያንን ፍቅር እያወቃችሁ እዛ ውስጥ እንድትገቡ አልፈልግም። ተመለሱ እና እዚህ ሰላም አለው። እዛ ጋር ከምናደርገው ህይወት እዚህ ጋር የምንሆነው ህይወት ሰላም አለው። ቤተሰቦቼ በጣም ነው የምወዳቸው ሁሉንም። አባቴ በጣም ነው የምወድ፣ በተለይ አባቴን በጣም ከምልህ በላይ። ምክንያቱም አባቴ ከሁሉም ጋር አብሮ አለ ከኔ ጋር ሁሉንም በማድረግበት ሰዓት በመልካም ነገር ለመያዝ እንትን ይል ነበረ። እናቴ በጣም ነው የምወድሽ እና እህቴ እባክሽን ማለት ስቀርብሽ አትራቂኝ፣ ሌላ ምንም ነገር ማለት አልፈልግም። ስቀርብሽ ቅረቢኝ ማለት በዚህ ሰዓት እህትነትሽን እፈልገዋለሁ። ለእኔ መልካም ወጣት ያው ፉጨት ሆኖልኛል። ሳሚን ያተረፈ አምላክ እኔንም አትርፎኛል። ሳሚም ደግሞ ወደ እኔ መጥቶ የተማረውን ነገር ለእኔ አካፍሎኛል እናም እንድለወጥ ረድቶኛል። ስለዚህ አንዱ አንዱን የማንሳት አቅም አለው ማለት ነው። መልካም ወጣት ስትማር የተማርከውን ትምህርት ተግባራዊ ማድረግ አለብንና አሁን ላይ ያሉት ልጆች ደግሞ ተግባራዊ እያደረጉት ነው። እኔን አንስቶኛል፣ እኔ ደግሞ አንድ ሰው አነሳለሁ ማለት ነው።